12ኛ ሳምንት ረቡዕ አንደኛ ንባብ ከኦሪት ዘፍጥረት ምዕራፍ 15 ከቁጥር 1 እስከ 12 አልፎም ከ17 እስከ 18። በዚያን ዘመን አብርሃም ራእይ አየ። እግዚአብሔርም አብርሃም አትፍራ፣ እንደ ጋሻ ሆኜ ከአደጋ ሁሉ እጠብቅሃለሁ፣ ታላቅ በረከትም እሰጥሃለሁ ሲል ሰማው። አብርሃምም እንዲህ ሲል መለሰ፣ እግዚአብሔር አምላክ ሆይ ምንም ልጅ ስለሌለኝ የምትሰጠኝ በረከት ምን ያደርግልኛል? ሀብቴን የሚወርሰው የደማስቆ ሰው የሆነው ኤሊኤዘር ነው። ምንም ዘር ስላልሰጠኸኝ ሀብቴን የሚወርሰው ይኸው ከአገልጋዮቼ አንዱ የሆነው ነው። ከዚህ በኋላ እግዚአብሔር ይህ ኤሊኤዘር የተባለው አገልጋይ ያንተን ሀብት አይወርስም፣ ካንተ የሚወለደው ልጅ ወራሽህ ይሆናል ብሎ ሲነግረው ሰማ። ቀጥሎም እግዚአብሔር አብርሃምን ወደ ውጭ ያወጣውና ወደ ሰማይ ተመልከት፣ ከዋክብትን መቁጠር ትችል እንደሆን ሞክር፣ እንግዲህ የአንተም ዝርያዎች እንደዚህ ይበዛሉ አለው። አብርሃም በእግዚአብሔር አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። ደግሞ እግዚአብሔር አብርሃምን ይህችን ሀገር በውርስ ለአንተ እንድሰጥህ ኡር ከምትባለው ከከለዳውያን ምድር ያወጣሁህ እግዚአብሔር እኔ ነኝ አለው። አብርሃም ግን እግዚአብሔር አምላክ ሆይ ይህች ምድር የእኔ እንደምትሆን እንዴት ለማወቅ እችላለሁ? ሲል ጠየቀ። እግዚአብሔርም ሶስት ሶስት ዓመት የሆናችሁ አንድ ጊደር፣ አንድ ፍየልና አንድ በግ እንዲሁም ዋኖስና እርግብ አምጣልኝ አለው። አብርሃምም እነዚህን ሁሉ ወደ እግዚአብሔር አምጥቶ እያንዳንዱን እየቆረጠ በሁለት ከፈለው። የተከፈሉትንም ትይዩ አድርጎ በሁለት መስመር አስቀመጣቸው። ወፎቹን ግን ቆርጦ አልከፈላቸውም። አሞራዎች የተቆራረጠውን ስጋ ለመብላት ሲመጡ አብርሃም አባረራቸው። የፀሐይ መጥለቂያ ሰዓት እየተቃረበ ሲሄድ አብርሃምን ከባድ እንቅልፍ ያዘው። ታላቅ ፍርሃትና ድንጋጤ መጣበት። ፀሐይ ጠልቆ በጨለመ ጊዜ የምድጃ እሳት ጢስና ነበልባል ታየ። በተቆራረጠውም ስጋ መካከል አለፈ። በዚያን ዕለት እግዚአብሔር ለአብርሃም እንዲህ በማለት ቃል ኪዳን ገባለት። ከግብፅ ወሰን ጀምሮ እስከ ኤፍራጥስ ወንዝ ድረስ ያለውን ምድር ሁሉ ለዝርያዎችህ እሰጣለሁ። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። መዝሙር 105። የመዝሙሩ መልስ፦ እግዚአብሔር ቃል ኪዳኑን ለዘላለም ይጠብቃል። እግዚአብሔርን አመስግኑ፣ ታላቅነቱንም አብስሩ። ያደረገውን ሁሉ ለሕዝቦች ንገሩ። ለእግዚአብሔር የምስጋና መዝሙር ዘምሩ። ያደረገውን አስደናቂ ነገር ሁሉ ተናገሩ። እግዚአብሔር ቃል ኪዳኑን ለዘላለም ይጠብቃል። ቅዱስ ስሙን አክብሩ፣ የሚያገለግሉትም ሁሉ ደስ ይበላቸው። የእርሱን እርዳታ ለማግኘት እግዚአብሔርን ፈልጉ፣ ባለማቋረጥ በፊቱ ተገኙ። እግዚአብሔር ቃል ኪዳኑን ለዘላለም ይጠብቃል። እግዚአብሔር ያደረገውን ተአምራትና የሰጠውን ፍርድ አስታውሱ። እግዚአብሔር አምላካችን ነው፣ ትእዛዙም በዓለም ሁሉ ነው። እግዚአብሔር ቃል ኪዳኑን ለዘላለም ይጠብቃል። ቃል ኪዳኑን ለዘላለም ይጠብቃል። የተስፋ ቃሉንም ለሺህ ትውልዶች ያጸናል። ከአብርሃም ጋር የገባውን ቃል ኪዳን ይጠብቃል። ለይስሐቅ የማለለትንም ያጸናል። እግዚአብሔር ቃል ኪዳኑን ለዘላለም ይጠብቃል። ከማቴዎስ ወንጌል ምዕራፍ 7 ከቁጥር 15 እስከ 20። በዚያን ጊዜ ኢየሱስ ደቀ መዛሙርቱን እንዲህ አለ፣ ከሐሰተኞች መምህራን ተጠንቀቁ። እነርሱ በውጪያቸው በግ መስለው ወደ እናንተ ይመጣሉ፣ በውስጣቸው ግን እንደ ነጣቂ ተኩላ ናቸው። እነርሱንም የምታውቋቸው በስራቸው ፍሬ ነው። ከእሾክ ቁጥቋጦ የወይን ፍሬ ይለቀማልን? ከኮሽሽላስ የበለስ ፍሬ ይለቀማልን? እንዲሁም ጥሩ ዛፍ ሁሉ ጥሩ ፍሬ ያፈራል፣ መጥፎ ዛፍ ግን መጥፎ ፍሬ ያፈራል። ጥሩ ዛፍ መጥፎ ፍሬ ማፍራት አይችልም፣ መጥፎ ዛፍ ጥሩ ፍሬ ማፍራት አይችልም። ጥሩ ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ሐሰተኞች መምህራንን በስራቸው ፍሬ ታውቋቸዋላችሁ። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን።